ቅሬታቸውን ከገለጹ ተገልጋዮች መካከል በሐረር ከተማ በኤሌክትሪክ እቃዎች ጥገና ስራ ላይ የተሰማራው ወጣት ዜና ተክሌ ነው። በየጊዜው የሚስተዋለው የኃይል መቆራረጥ በስራው ላይ ችግር መፍጠሩን የጠቆመው ወጣት ተክሌ ይህም በስራ ሞራል ላይ ተጽዕኖ መፍጠሩን አመላክቶ የሚመለከተው አካል ችግሩን እንዲፈታ ጠይቋል።
ኤሌክትሪክ ያው በሳምንት ውስጥ ከሰባቱ ቀን ውስጥ አንድ 4-5 ቀን ውስጥ የሚጠፋበት ጊዜ አለ። በቀን ሁለት ሶስት ጊዜ የሚጠፋበት አጋጣሚ አለ። ከስራችን ደግሞ ከመብራት ጋር የተገናኘ ነው። ያ በመሆኑ የተነሳ በጠፋ ቁጥር የኛ የስራን ሞራላችንም ራሱ ይጠፋል። ብዙ ጊዜ እንበሳጫለን። እንግዲህ ብዙ ጊዜ pole መቀየር ነው፣ መስመር መዘርጋት ላይ ነው፣ አዲስ አዲስ ዝርጋታ በሚባል ጉዳይ ላይ ነው። ብዙ ጊዜ የሚሰማው ነገር ይሄ ነው። ይሄ ነገር ደግሞ በየጊዜው መሆን የለበትም። በአመት ውስጥ ቢያንስ ሁለት ሶስት ጊዜ ሊዘረጋ ይችላል አዳዲስ መስመር። አዲስ መስመር ተዘረጋ ማለት ግን መብራት በሳምንት ሶስት አራት ጊዜ ይጠፋል ማለት አይደለም። ስለዚህ መንግስት ይሄ ነገር ትኩረት ቢሰጠው ደስ
በከተማው የልብስ ስፌት ስራ ላይ መሰማራታቸውን የገለጹት አቶ አበበ አስማረ በበኩላቸው የኤሌክትሪክ ኃይል ተቋርጦ ለረጅም ሰዓታት በመቆየቱ በስራቸው ላይ ጫና ፈጥሯል። ይህም ከደንበኞች የሚረከቡትን የልብስ ትዕዛዝ በተፈለገ ጊዜ ለማድረስ ችግር እየገጠማቸው መሆኑን ነው የጠቆሙት። የስራው መስተጓጎል ገቢያቸውን እየጎዳ በመሆኑ የሚመለከተው የመንግስት አካል ፈጣን መፍትሄ እንዲሰጣቸው ጠይቀዋል።
ስራ ላይ በጣም ተጽዕኖ አለ። ኤሌክትሪክ በጣም በየደቂቃው የሚቆራረጥበት ሰዓት አለ። እንደውም ጠፍቶ ደግሞ ብዙ ሰዓቶች የሚቆዩበት ሰዓት አለ እና ስራችን ላይ በጣም ትልቅ ተጽዕኖ አለው። ተደንበኛ ሁላ ነው የምትርቀው። ደንበኞችህ በሰዓቱ ካልደረሰላቸው ደንበኞችህም ይርቃሉ። ብዙም ያው በፍላጎታቸው ሰዓት ስላልደረሰ ያም ለነሱም ተጽዕኖ አለው። አንተ ከምትጠቀማቸው ነገሮችም ብዙ ይጎልብሃል። መንግስት እንግዲህ ያው ያለውን ነገር ቢያስተካክልልን።
የኤሌክትሪክ ኃይል መቆራረጥ የመስሪያ ማሽኖቻቸው እንዲቃጠሉባቸው ማድረጉን የተናገሩት ደግሞ በእንጨት ስራ የተሰማሩ ወይዘሮ ፋናዬ ወልጅራም ናቸው። በኃይል መቆራረጥ ምክንያት የተቀበሏቸውን ትዕዛዞች መስራት ባለመቻላቸው ደንበኞቻቸው ብር እስከ መመለስ የደረሱበት ጊዜ መኖሩን አመልክተዋል። የሚመለከተው አካል ችግሩን አፋጣኝ ምላሽ እንዲሰጣቸውም ጠይቀዋል።
በኃይል ምክንያት ማሽኖች ተቃጥለውብኛል። ኃይል የለም፣ ይጠፋል። ሲጠፋ ደግሞ ያው የአንዱ order ወደ ሌላ order ይተላለፋል። በዛ ምክንያት ግጭት ይፈጠራል። እስከ ብር መመለስ ድረስ እንደርሳለን ማለት ነው።
በእንጨት ሙያ ላይ የተሰማሩት አቶ ደረጀ በቀለ በበኩላቸው ትዕዛዞችን በቀጠሮ ቀን ሰርተው ማስረከብ ቢኖርባቸውም የኤሌክትሪክ ኃይል እንቅፋት እየሆነባቸው መሆኑን ተናግረዋል። የኃይል መቆራረጥ ችግር ስራችንን በተፈለገ ጊዜ ሰርተን ለማድረስ እንቅፋት ስለሆነብን ችግሩ ፈጥኖ ይፈታልንም ብለዋል።
ቀን በቀን እንግዲህ እኛ አሁን የምንሰራው በኤሌክትሪክ ነው ሙሉ ስራ እና በምንሰራበት ጊዜ ቢያንስ በሳምንት አራቴ ምናምን የሚጠፋበት ጊዜ አለ እና በቀጠሮ ነው የምንሰራው። እቃችንን ማስረከብም አልቻልንም እና የሚመለከተውን ክፍል እዚህም ብንሄድ አንዳንድ ጊዜም መጥቶ እንትን ከዋናው ነው ይላሉ። እኛ ሰራን፣ አመቱ ሲደርስ ግብር ትጠየቃለህ፣ ካልከፈልክ ይታሸጋል።
በሐረሪ ክልል የኤሌክትሪክ አገልግሎት የአስቸኳይ ጥገና ማዕከል Regional District Operation ስራ አስፈጻሚ አቶ ነቢል አብዶሽ ከኃይል መቆራረጥ ጋር በተያያዘ የሚስተዋለው ችግር የቆየ ሳይሆን ባለፉት 3 ቀናት ብቻ መከሰቱን አስረድተዋል። የሐረሪ ክልል የኤሌክትሪክ ኃይል የሚገኘው ከድሬዳዋ በሚመጣ መስመር ነው ያሉት አቶ ነቢል በኃይል ማስተላለፊያ መስመሩ ላይ ባጋጠመ ችግር መስመሩ አገልግሎት መስጠት ማቋረጡን ተናግረዋል። ችግሩ በጊዜያዊነት ለመፍታት ለድሬዳዋ እየቀረበ ካለው የኤሌክትሪክ ኃይል ላይ ለሐረሪ ክልል እንዲቀጠል መደረጉም ገልጸዋል። መስመሩ በዋናነት ለድሬዳዋ አስተዳደር ተብሎ የተዘረጋ በመሆኑ እዚያ ላይ የተዘረጋውን የኤሌክትሪክ ኃይል በፈረቃ ለማዳረስ መገደዳቸውን ገልጸዋል። በአሁኑ ወቅት ችግር የገጠመው ኃይል ማስተላለፊያ መስመር ጥገና ላይ እየተጠናቀቀ መሆኑን አስታውቀዋል።
መብራት መቆራረጥ ነበረ። ይሄ ደግሞ ከዚህ ችግር ሳይሆን መስመሩ የሚመጣልን ከድሬዳዋ ነው የሚመጣው። ዋናው ከድሬዳዋ የሚመጣው መስመር ላይ የተወሰነ ችግር ነበረ። ያንን ችግር ደግሞ ለመፍታት እዛ ያለው የ power ሰራተኞች እየተንቀሳቀሱ ነበረ። ነገር ግን ችግሩን ለመፍታት ትንሽ ጊዜ ስለሚወስደው እዛው ከድሬዳዋ መስመር ላይ ነው፣ ድሬዳዋ የምታገኝበት መስመር ላይ ሀረር ጨለማ እንዳትሆን በሚል ማለት ነው። ከዛ ነው የሀረር መስመር የተገናኘው። ያ መስመር ደግሞ በፊት ለድሬዳዋ ብቻ ነው አገልግሎት የሚሰጠው። አሁን ደግሞ የሀረር መስመር ሲጫንበት የባሰ overload ሆኗል። Overload ማለት ከመጠን በላይ ስለተጫነበት ያንን ለማስተካከል ግዴታ በፈረቃ መሆን ስላለበት ነው በተደጋጋሚ እየተቆራረጠ የነበረው ማለት ነው።
የተገልጋዮች የኤሌክትሪክ ኃይል ፍላጎት ከጊዜ ወደ ጊዜ እያደገ መምጣቱ በተወሰኑ አካባቢዎች ላይ የኃይል ማነስ እንዲያጋጥም ማድረጉንም ጠቁመዋል።